ከነ ያኒ ከሸይኾቻቸው መካከል ትልቅ ሸይኽ ብለው የሚያስቡት ወይም ደግሞ ይህን የሚከተሉትን መንገድ ያኒ ትልቅ ነገር አድርጓል፣ ትልቅ ነገር አስፋፍቷል ብሎ የሚያስቡት ማለት ነው ኢብን ተይሚያን ነው። ኢብን ተይሚያ የሚባለው ሸይኹል ኢስላም ብለው የሚጠሩት፣ የእስልምና ሸይኽ ብለው የሚጠሩት ኢብን ተይሚያ በያኑ ተልቢስ ልጀህሚያ የሚባል ኪታብ አለው። በዛ ኪታቡ ሶስተኛ ጁዝእ ላይ፣ ሶስተኛ ጥራዝ ላይ ማለት ነው፣ 243ኛ ገጽ ላይ ምን ይላል? ሱብሓነላህ፣ በጣም አስቀያሚ የሆነ ንግግር ነው። ለመጥቀስ ራሱ በጣም የሚያሳፍር ነው። ነገር ግን እነሱ ያሉት ነገር ስለሆነ እነሱ በኪታቦቻቸው ምን አሉ የሚለውን ነገር ለማየት ያህል ስለሆነ ያው ኢንሻአላህ እንሰማዋለን። ምን ይላል? ይሄ ያኒ ውሸቱን ነው። እሱ በዑለማዎች ላይ ሲዋሽ አንዳንድ ኪታቦቹ ላይ ደረሰን፣ ተወራልን፣ እንዲህ አሉ፣ የሐዲስ ዑለማዎች እንዲህ አሉ፣ ፉቃሃዎች እንዲህ አሉ፣ አውሊያዎች እንዲህ አሉ እያለ ይቀጥፋል። እና በዚህ ኪታቡ ላይም አሁን በጠቀስክላችሁ ገጽ ምን አለ? ወቀድ በለገና አነሁም ሒነ ሐመሉ ልዓርሸ ወፈውቀሁ ልጀባሩ ፊ ዒዘቲሂ ወበሃኢሂ ضعፉ ዐን ሐምሊሂ ወስተካኑ ይላል። ደረሰን አለ። ከማን እንደደረሰው አላውቅም። ደረሰን ሲል ከሸይጣኖች ሊሆን ይችላል። እንግዲህ በእርግጥም ደርሶናል አለ። ምንድነው ቢዛዕሚ ይሄ የደረሰው እያለ ነው። በእርግጥም ደርሶናል። መላኢካዎች ዓርሽን የሚሸከሙ አራት መላኢካዎች አሉ። ነገ የውመል ቂያማ ስምንት ይሆናሉ። መላኢካዎች አለ፣ ዓርሽን የሚሸከሙ መላኢካዎች አላሁ ስብሓነሁ ወተዓላን ዓርሽ ላይ በሚሆንበት ጊዜ አላሁ ስብሓነሁ ወተዓላ ከዓርሽ በላይ ሆኖ ተቀምጦ ወይም ደግሞ ሌላ ነገር ሆኖ ከዓርሽ በላይ ሆኖ አላህን በተሸከሙ ጊዜ መሸከም አልቻሉም፣ ደከሙ። አላሁ ስብሓነሁ ወተዓላ ቢዛዕሚሂ አለ መሸከም አልቻሉም፣ ደከሙ። ከዛ አለ ወጀሰው ዐላ ሩከቢሂም፣ ከመድከማቸው የተነሳ ቆመው የነበሩት በጉልበታቸው ተንበረከኩ። አንድ ሰው የሆነ ነገር ተሸክሞ በጣም ከከበደው በጉልበቱ ይንበረከካል፣ በጉልበቱ ይወድቃል። አለ እሱም በጣም የመክበዱ የተነሳ በጉልበታቸው ወደቁ። ከዛ አለ ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ ፈስተቀሉ ቢሂ ቢቁድረቲላሂ ወኢራደቲሂ። ከዛ በኋላ አለ አላሁ ስብሓነሁ ወተዓላ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን አሳወቃቸው። ይሄን እንዲሉ አደረጋቸው። ከዛም ያንን ባሉ በሚሉበት ጊዜ አላሁ ስብሓነሁ ወተዓላ በፍላጎቱና በችሎታው አላሁ ስብሓነሁ ወተዓላን መሸከም ቻሉና አላህን ተሸከሙ አለ። አዑዙ ቢላህ። ከዛ ይላል ወለውላ ዛሊከ መስተቀለ ቢሂ ልዓርሹ ወለልሐመለ። ይሄ ነገር ባይሆን ኑሮ አላሁ ስብሓነሁ ወተዓላ ቢዛዕሚሂ ዓርሽ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ባያስተምራቸውና በችሎታውና በፍላጎቱ እንዲሸከሙት ባያደርግ ኑሮ ዓርሽም ሆነ የዓርሽ ተሸካሚዎች አይቋቋሙም ነበር። አሁን ባሉበት ሁኔታ አይሆኑም ነበር፣ እንዳልነበሩ ይሆን ነበር፣ ይፈራርሱ ነበር እያለ ነው። ከዛ አለ ወለሰማዋቱ ወልአርዱ፣ ሰማያትም ምድርም፣ ወላ መን ፊሂና፣ በሰማይና በምድር ውስጥ ያሉ ነገራቶችም እንዳልነበሩ የሆኑ ነበር። ወለው ቀድ ሻአ ለስተቀረ ዐላ ظህሪ በዑዳ አለ። አዑዙ ቢላህ። ከዛም አለ አላሁ ተዓላ ቢፈልግ የትንኝ ክንፍ ላይ መቀመጥ፣ የትንኝ ክንፍ ላይ መደላደል ይችላል አለ። ይሄ ሙስተሒል ዐቅሊ የሆነ ነገር ነው እያለ ነው። አላሁ ስብሓነሁ ወተዓላ ቢፈልግ የትንኝ ክንፍ ላይ ራሱ መቀመጥ ይችላል፣ የትንኝ ክንፍ ላይ መደላደል ይችላል አለ። ከዛ አለ ፈስተቀለት ቢሂ ቢቁድረቲሂ ወሉጥፊ ሩቡብየቲሂ ፈከይፈ ዐላ ዐርሽን ዐዚሚን አክበር ሚነ ሰማዋት ወልአርድ እያለ ነው። አላሁ ስብሓነሁ ወተዓላ ቢፈልግ የትንኝ ክንፍ ላይ መቀመጥ መደላደል የሚችል ጌታ ከሆነ እንዴት ነው ከሰማይና ከምድር ከሚበልጠው ከዛ ከትልቁ ዓርሽ ላይ መደላደል የማይችለው? ይችላል። አላሁ ስብሓነሁ ወተዓላ ከዓርሽ ላይ ተደላድሏል እያለ ነው። እኛ እንደዚህ አይነት እምነት የለንም። እንደዚህ አይነት ቆሻሻ የሆነ አላሁ ስብሓነሁ ወተዓላ በፍጡር የሚያመሳስል፣ አላሁ ስብሓነሁ ወተዓላ ፍጡሮቹ ተሸከሙት የሚል እምነት የለም። የነቢያችን ሰለላሁ ዐለይሂ ወሰለም እምነት አይደለም። ይሄ ከነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት የወጣ የሆነ እምነት ነው። አላህ ይጠብቀን። አሁን በጠቀስኩላችሁ ሶሒፋ፣ አሁን በጠቀስኩላችሁ ገጽ ማግኘት ትችላላችሁ። ኢንሻአላህ ለኡስታዞችም እንዲህ አይነት ኪታቦች ይደርሳቸዋል። ኡስታዞችም ኢንሻአላህ ያደርሳሉ ወደ እናንተ። ማለትም ይሄ በኪታባቸው ላይ ያለ ነው። ይሄ እንግዲህ ዋና እኔ መሪያቸው ብለው የሚይዙት በል ሸይኹል ኢስላም ብለው የሚጠሩት ሰው ነው ይሄን የሚለው። በያኑ ተልቢስል ጀህሚያ የሚባለው ኪታብ ላይ ይሄ ነገር አለ። ኪታቡ ያለው ሰው ማየት ይችላል። ኢንሻአላህ ደግሞ በ screenshot ደግሞ ኢንሻአላህ ኡስታዞቻችሁ ያኒ በሚመቻቸው ሁኔታ ያደርሱላችሁ ይችላሉ። የተዋሸ ነገር አይደለም ማለት ነው። እንደዛው በዚሁ ኪታብ በያኑ ተልቢስል ጀህሚያ በሚለው ኪታብ አሁንም ምን ይላል? አንድ ሐዲስ ነው ብሎ እየጠቀሰ ነው። አንድ ሐዲስ ነው ብሎ የጠቀሰው ነገር አለ። እሱ ምንድነው ይላል? ሚን ሱቅል ጀባሪ ፈውቀሁነ ይላል። አላሁ ስብሓነሁ ወተዓላ ከዓርሽ በላይ በመሆኑ ያኒ ክብደት አለው ይላል። አላሁ ስብሓነሁ ወተዓላ በአካል ገለጸ፣ በቦታ ገለጸ፣ በአቅጣጫ ገለጸ። ከዛ ደግሞ እያለ ነው አላሁ ተዓላ መጠኑ ግዙፍ ነውና ክብደት አለው እያለ ነው። ከዛ ይህን ሐዲስ ከጠቀሰ በኋላ እንደ ሐዲስ ነው የጠቀሰው። ከጠቀሰ በኋላ አለ فلو كان هذا القول منكرا في دين الإسلام عندهم لم يحدثوا به على هذا الوجه አለ። ይሄን ሐዲስ ነው ብሎ ጠቅሶ ትክክል ነውም እያለ እንደሆነ ኪታቡ የጠቀሰ ምን አለ? ቢዛዕሚሂ እንዲህ አይነቱ ንግግር ይሄ ሐዲስ ነው ተብሎ የተነገረው ንግግር ሙንከር የሆነ በሸሪዓችን የሚወገዝ ተቀባይነት የሌለው ነገር ቢሆን ኑሮ እነዚህ ይሄን ሐዲስ ያወሩ ሰዎች ዲነል ኢስላም ውስጥ አለ ብለው አያወሩትም ነበር አለ። ይሄ የራሱ ወይ ደካማ በሆነ ሰነድ አምጥቶት ነው እንጂ ታላላቅ ዑለማዎች እስልምናን በትክክለኛ መንገድ ያስተላለፉ እንዲህ አይነት ነገር አያወሩም። ነገር ግን ሐዲሱን ሐዲስ ነው ብሎ እንዲህ አይነት ነገር ከጠቀሰ በኋላ ይህን ነገር አብሮ ጨምሮ ጠቀሰ። ማለትም እያለ ነው ይህ ነገር በእስልምናችን አለ፣ በሃይማኖታችን አለ። ይሄ ነገር ሙንከር ቢሆን ኑሮ የማይፈቀድ ቢሆን ኑሮ አይተላለፍም ነበር፣ አይወራም ነበር ይላል። ማለትም ይሄን ነገር የተወራውን ነገር እየደገፈ እንደሆነ እየገለጸ ነው ማለት ነው። አሁንም በዚሁ ኪታብ በያኑ ተልቢስ አልጀህሚያ ሌላ ብዙ ኪታቦች አሉት። ዛሬ ግን እዚህ ኪታብ ላይ ባሉ ነገራቶች ነው የተወሰነ ነገር መጥቀስ የፈለግ። አሁንም በዚህ ኪታቡ አምስተኛው ጥራዝ ላይ አምስተኛው ጁዝእ ላይ 205ኛው ገጽ ላይ አምስተኛው ጥራዝ 205ኛው ገጽ ላይ ምን ይላል? ስለ አላህ ሲናገር ይላል وليس في مماسته للعرش ونحوه محظور كما في مماسته لكل مخلوق من النجاسات والشياطين وغير ذلك ይላል። ሱብሓነላህ ስለ አላህ የሚያወራ አይመስልም፣ ስለ አላህ እየጻፈ አይመስልም አለ። አላህ ስብሓነሁ ወተዓላ ከዓርሽ ጋር መነካካቱ ችግር የለውም። ከዓርሽ ጋር ተነካካ ቢባል አላህ ችግር የለውም። ከዓርሽ ጋር ሆነ ከሌላው ነገር ጋር ተነካካ ቢባል ችግር የለውም። ሐታ ከነጃሳዎች ጋር ተነካካ ቢባል አላህ ከነጃሳዎች ጋር ተነካካ ቢባል ችግር እንደሌለው ሁሉ ከሸያጢኖች ጋር ተነካካ ቢባል ችግር እንደሌለው ሁሉ ከሌሎች ነገራቶች ጋር ተነካካ ቢባል ችግር እንደሌለው ሁሉ አላሁ ተዓላ ከዓርሽ ጋር ንክኪ አለው ቢባል ችግር የለውም ማለት። አሁን ይሄ ሙስሊም የሆነ ሰው የማይለው የሆነ ነገር ነው። አላሁ ተዓላ ይጠብቃል።
እንደዛውም በሌላ ከሱ ወጣ ስንል፣ ከኢብን ተይሚያ ወጣ ስንል ፈትሑል መጂድ ሊሸርሕ ኪታብ ተውሂድ የሚባል ኪታብ አለ። ኪታቡ ተውሂድ የሚሉት በጣም የታወቀ፣ አንድ ሰው ወደ እነሱ በሚገባበት ጊዜ በጣም ትኩረት አድርገው ከሚያስተምሩት ኪታቦች መካከል አንዱ ኪታቡ ተውሂድ የሚሉት ነው። የዛ ሸርሕ አለ። ያንን ኪታብ ሸርሕ አድርገውታል፣ አብራርተውታል። ፈትሑል መጂድ ይባላል። ያብራራው ሰውዬም አብዱራህማን ኢብኑ ሐሰን ኢብኑ ሙሐመድ ኢብኒ አብዱልወሃብ ይባላል። የሙሐመድ ኢብኒ አብዱልወሃብ ያኒ بزعمه የእሱ የልጅ ልጅ ነው። በሁለቶች መካከል ሁለት ሰው አለ እና ይህም ሰው በዚህ ኪታብ ላይ ያኒ ካስቀመጣቸው ነገሮች መካከል ሶሒፋ 208ኛው ገጽ ላይ ምን ይላል? ሐዲስ ነው ብሎ እየጠቀሰ ነው። قال الذهبي حدث وكيع عن إسرائيل بحديث إذا جلس الرب على الكرسي። እኔ ሐዲስ አለ ብሎ እያነበበ ነው። ይህንም ሐዲስ እያለ ነው። አላሁ ስብሓነሁ ወተዓላ ጌታ ኩርስይ ላይ በሚቀመጥበት ጊዜ የሚል ሐዲስ እያስተላለፈ ነው። አላሁ ስብሓነሁ ወተዓላ በኩርስይ ላይ በመገለጽ በመቀመጥ እየገለጸ ማለት ነው። ከዛ አለ فاقشعر رجل عند وكيع فغضب وكيع وقال أدركنا الأعمش وسفيان يحدثون بهذه الأحاديث ولا ينكرونها። እና ይህም በሚሰማበት ጊዜ አንድ ሰው በጣም ደነገጠ። ወኪዕ ከሚባሉ ሰውዬ ዘንድ ይህን ሐዲስ በሚጠቀስበት ጊዜ አንድ ሰው ይህን ሲሰማ ደነገጠ። በሚደነግጥበት ጊዜ ወኪዕ ተናደዱ ይላል። አዕመሽ የተባሉትን፣ ሱፊያን ሰውሪ የተባሉትን ይህን ሐዲስ ሲዘግቡት ሰምተናል፣ ሲቃወሙት ግን አላየንም። አንተ ለምንድን ነው የምትደነግጥ አሉት ይላል። ሱብሓነላህ። እንዲህ አይነት ነገር እየተሰማ ካልተደነገጠ ምኑ ሲሰማ ነው አንድ ሰው ሊደነግጥ የሚችለው? እንደዛውም ሸርሑል ዐቂደት ልዋሲጥያ የተባለ ኪታብ መትኑ የኢብን ተይሚያ ነው። ነገር ግን ኪታቡን ሸርሕ ያደረገው ሙሐመድ ሷሊህ አልዑሰይሚን የሚሉት ነው። እና ብዙ ጊዜ እነዚህ ሙሸቢሃዎች ወሃቢያዎች በአሁኑ ጊዜ የሆነ ነገር ብለው አላህን ብለው ይወርዳል ይወጣል ብለው بلا كيف ይላሉ። እንደዛውም ይላሉ አላሁ ተዓላ ከዓርሽ በላይ ነው ብለው ከዛ ይላሉ بلا كيف بلا كيف بلا كيف የሚለውን ያበዛሉ። አህሉ ሱና ወልጀማዓዎች بلا كيف ሲሉ የሚፈልጉበት ያለ كيف ማለት፣ ያለ እንዴት ማለት፣ ያለ ፍጡር ባህሪ ማለት ነው። ማለትም በፍጡር ባህሪ አላሁ ተዓላ ሳይገለጽ ማለት ነው። ነገር ግን እነሱ بلا كيف ሲሉ፣ ያለ كيف ሲሉ የሚፈልጉበት ከይፍን ከአላሁ ተዓላ ነፊ ማድረግ ሳይሆን ከይፍን እንዴትን የፍጡር ባህሪን አረጋግጠው ነገር ግን ያ የፍጡር ባህሪ እንዴት እንደሆነ አናቅም ማለት እንደሆነ እንደሚፈልጉበት ራሱ በዚህ ኪታብ አልዓቂደቱል ዋሲጥያ የተባለውን የኢብን ተይሚያን ኪታብ ሸርሕ ሲያደርግ ጠቅሷል። ምን ይላል በዚህ ኪታብ 212ኛው ገጽ ላይ፣ መጀመሪያው ሙጀለድ 212ኛው ገጽ ላይ ምን ይላል? بزعمه ليس ولهذا أيضا قال بعض العلماء جوابا لطيفا إن معنى قولنا بدون كيف ليس معناه ألا نعتقد لها كيفية بل نعتقد لها كيفية لكن المنفي علمنا بالكيفية ይላል። አንዳንድ ዑለማዎች بلا كيف በሚሉበት ጊዜ፣ ለአላህ ስለ አላህ ሲያወሩ بلا كيف በሚሉበት ጊዜ አለ ትርጉሙ አይደለም ከአላህ ከይፍን የፍጡሩን ባህሪ የለም ብለን እናምናለን አይደለም ትርጉሙ። ይልቁንም ከይፍን ለአላህ እንዴትን የፍጡሩ ባህሪን እናረጋግጣለን። ነገር ግን بلا كيف ወይም بدون كيف ያለ كيف ሲባል የሚፈለግበት አለ እያለ ነው። ያለ كيف ሲባል የሚፈለግበት እኛ ከይፉን አናቅም፣ እንዴታውን አናቅም፣ ያን የፍጡር ባህሪ እንዴት እንደሆነ አናቅም ማለት ነው እንጂ የሚፈለግበት አላሁ ስብሓነሁ ወተዓላ كيف የለውም፣ በፍጡር ባህሪ አይገለጽም ማለት አይደለም የሚፈለግበት አለ። ከዛ አለ ሊአነ እስቲዋእ አላህ ዐለል ዐርሺ ላ ሸከ አነ ለሁ ከይፍያ አለ። ምክንያቱም አላሁ ተዓላ ሲባል ከዓርሽ ላይ እስቲዋ አድርጓል ሲባል እነሱ ይላሉ ቢላ ከይፍ ቢላ ከይፍ ይላሉ። እና ቢላ ከይፍ ሲባል የሚፈለግበት አለ እኛ ያንን ከይፍያ አናቀውም ማለት ነው እንጂ አላሁ ተዓላ ከዓርሽ ላይ አለ ሲባልማ ከይፍ አለው፣ ነገር ግን ከይፉን አናቀውም ማለትም እያለ ነው። አላሁ ተዓላ ከዓርሽ በላይ አለ ሲባል ከይፍ አለው፣ ነገር ግን ከይፍያውን አናቀውም። ማለትም አላህ ከዓርሽ ላይ አለ ተኝቶ ይሁን ተንጋሎ ይሁን ተቀምጦ ይሁን እግሩን ከእግሩ ላይ አድርጎ፣ በእነሱ አባባል እግሩን ከእግሩ ላይ አድርጎ ይሁን እጁን ከራሱ ላይ ሰቅሎ ይሁን አናቅም። ነገር ግን በሆነ የሆነ ከይፍ አለው፣ እንዴት አለው፣ የፍጡር ባህሪ አለው። ነገር ግን ያ የፍጡር ባህሪ እንዴት ነው፣ በምን ሁኔታ ላይ ነው ያለው የሚለውን አናቅም ማለት ነው። ለምሳሌ አንድ ሰው እገሌ ክፍል ውስጥ ነው አለ፣ እንዴት ሆኖ ነው ያለ ከተባለ አላቅም አለ። ማለትም ክፍል ውስጥ አለ። ክፍል ውስጥ ያለ ሰው እንዴት ነው የሚሆነው? ወይ ይተኛል፣ ወይ ይቀመጣል፣ ወይ ይንጋለላል፣ ወይ ይቆማል፣ ወይ ይራመዳል፣ ወይ ይንጠለጠላል። ከእነዚህ ነገራቶች መካከል አንዱ ነው የሚሆነው። ግን ያንን ነገር አላቅም፣ ምን አሁን ላይ ምን ላይ እንደሆነ በምን ሁኔታ ላይ እዛ ክፍል እንዳለ አላቅም ማለት ነው የሚፈለግበት። እነሱም እያለ ነው አላሁ ተዓላ ከዓርሽ በላይ አለ። ከከይፍያቶች መካከል ከፍጡር ባህሪዎች መካከል ከመቀመጥ፣ ከመቆም፣ ከመደላደል፣ ከማንጋለል፣ ከመተኛት ከእነዚህ ነገራቶች መካከል እያለ ነው አንዱ አለው። ነገር ግን ከነዚህ መካከል አንዱን ለይተን ይሄ ነው ማለት አንችልም፣ ምክንያቱም አናቀውም። ቢላ ከይፍ ሲባል አናቀው ማለት ነው እንጂ የሚፈለግበት ቢላ ከይፍ ሲባል ከይፍ ጭራሽ የለውም ማለት አይደለም የሚፈለግበት አለ። ከዛ ምን አለ? نزوله إلى السماء الدنيا له كيفية لكن لا تعلم አለ። ወደ ሰማይ ይወርዳል ሲባልም ከይፍያ አለው፣ እንዴት አለው፣ የፍጡር ባህሪ አለው። ነገር ግን ያን አወራረዱ እንዴት እንደሆነ አናቅም ማለት ነው የሚፈለግበት። ያው ይሄንም ሲሉ እነሱ ይላሉ ቢላ ከይፍ ቢላ ከይፍ ይላሉ። ነገር ግን ቢላ ከይፍ የምትለው ቃል መደበቂያ ነች እንጂ ሐቂቀተን አላሁ ተዓላን በፍጡር ባህሪ እየገለጹ እንደሆነ ግልጽ የሆነ ነገር ነው። ነገር ግን እቺ ቢላ ከይፍ የምትባለው ሰዎችን ለመሸወድ የሚጠቀሟት የሆነች ነገር ነች ማለት ነው። ስለዚህ ቢላ ከይፍ ሲሉ ከሰማችኋቸው ሐቂቀት የሚፈልጉበት ለአላህ ከይፍን ማስጠጋት ነው እንጂ አላሁ ስብሓነሁ ወተዓላን ከፍጡር ማጥራት አይደለም የሚፈልጉ። ከዛም እዛው ኪታብ ላይ 213ኛው ገጽ ላይ አሁን የጠቀስኩላችሁ 219ኛው ነበር፣ 12ኛው ነበር። ከዛው ዝቅ ብሎ 213ኛው ገጽ ላይ ምን ይላል? ፈኢዛ ቁልተ ካልክ ይላል ዑሰይሚን ما هي الصورة التي تكون لله ويكون آدم عليها ይላል። أعوذ بالله አለ። አላሁ ስብሓነሁ ወተዓላ ምን አይነት ምስል ነው ያለው? አደም ዓለይሂ ሰላም ያለበት ምስል አላሁ ተዓላ ምን አይነት ምስል ላይ ነው ያለው? ምስሉ ምንድን ነው ብለህ ካልክ ከጠየክ ቁልና አለ እንላለን አለ إن الله عز وجل له وجه وله عين وله يد وله رجل عز وجل لكن لا يلزم من أن تكون هذه الأشياء مماثلة للإنسان فهناك شيء من الشبه አለ። أعوذ بالله አለ እንልሃለን አላሁ ስብሓነሁ ወተዓላ እጅ አለው፣ ፊት አለው፣ አይን አለው፣ እግር አለው። ነገር ግን እነዚህ እጆች፣ እግሮች፣ አይኖች እንደዛውም ደግሞ ፊት ያለው ነገር ከሰው ፊት ጋር፣ ከሰው እጅ ጋር፣ ከሰው አይን ጋር፣ ከሰው እግር ጋር ሙሉ በሙሉ መመሳሰሉ ቅድመ ሁኔታ አይደለም። ነገር ግን መመሳሰል የሚባለው ነገር አለ አለ ቢዛዕሚሂ ፈሁናከ ሸይኡን ሚነ ሸበህ መመሳሰል የሚባለው ነገር አለ። ሙሉ በሙሉ ይመሳሰላል ባንልም፣ ሙሉ በሙሉ የሰውን እጅ ይመስላል ባንልም፣ ሙሉ በሙሉ የሰውን አይን ይመስላል ባንልም፣ ነገር ግን መመሳሰል የሚባለው ነገር አለ አለ። ሱብሓነላህ ተመልከቱ። አላሁ ስብሓነሁ ወተዓላ ነው። ስለ አላህ እያወራ ነው። ስለ አላህ እየተናገረ ነው። በግልጽ አላህን ከፍጡር ጋር እያመሳሰለ ነው። ለይሰ ከሚስሊሂ ሸይ የሚለውን ወለም የኩን ለሁ ኩፉወን አሐድ የሚለውንና በጣም ብዙ አንቀጾችን እየካደ ነው። በስተመጨረሻ አንድ ነገር ጠቅስላችሁና አቆማለሁ። አሁንም ዑሰይሚን ስለ አላሁ ስብሓነሁ ወተዓላ እያወራ ምን ይላል? أما الرب ይላል፣ أما الرب عز وجل فلا يجوز أن نثبت له اللسان ولا أن ننفيه عنه لأنه لا علم لنا بذلك አለ። ያኒ ለአላህ ምላስ ማረጋገጥን ሲፈልግ ወይም ደግሞ ሰውን ሸክ ላይ መጣል ሲፈልግ አለ፣ ጌታችን አላሁ ስብሓነሁ ወተዓላ ምላስ አለው ብለን ማረጋገጥ አይፈቀድልንም። እንደዛውም ምላስ የለውም ብለን መካድም አይፈቀድልንም፣ ምክንያቱም እኛ አናቅምና አለ። ሱብሓነላህ። አላሁ ስብሓነሁ ወተዓላ በምላስ እንደማይገለጽ፣ በጆሮ እንደማይገለጽ፣ በክፍለ አካላት እንደማይገለጽ አቡ ጃዕፈር አጡሓዊ ተዓላ ያዕኒላህ ዐኒል ሑዱድ ወልጋያት ወልአዕዳኢ ወልአደዋት አላሉ? ዐኒል ሑዱድ ወልአርካኒ ወልጋያት ወልአዕዳኢ ወልአደዋት አላሉ? በትናንሽ ክፍለ አካሎችም ሆነ በትላልቅ ክፍለ አካሎች አላህ የሚገለጽ አይደለም አላሉ? አላሁ ተዓላ ወለም የኩን ለሁ ኩፉወን አሐድ አላለም? አላሁ ስብሓነሁ ወተዓላ በምላስ የሚገለጽ ቢሆን ኑሮ ስንት አምሳያ ይኖረው ነበረ። አላሁ ተዓላ በአቅጣጫ፣ አላሁ ስብሓነሁ ወተዓላ በጆሮ የሚገለጽ፣ በአይን፣ በዚህ እኛ ባለን አይን፣ በእጅ፣ በፊት፣ በእነዚህ ክፍለ አካሎች የሚገለጽ ቢሆን ኑሮ ስንት አምሳያዎች ይኖሩት ነበር። ስለዚህ ሐቂቀተን የሙሸቢሃዎች እምነት፣ አላሁ ስብሓነሁ ወተዓላ በፍጡር የሚመስሉ የውሃብያዎች እምነት፣ የሼኾቻቸው እምነት፣ ሼኾቻቸው የጠቀሱላቸውና ያስተማሯቸው እምነት ይህ ነው። ነገር ግን አዋሞችን ለመሸወድ አንዳንድ የሚጠቀሟቸው ቃላቶች አሉ። ቢላ ከይፍ የሚሉት ወይም ደግሞ ሌሎች እነዚህን የመሰሉ ቃላቶችን ይመስል እነዚህን ቃላቶች እየተጠቀሙ አዋሞችን ይሸውዳሉ። ነገር ግን ሐቂቀተን ሲታይ ኪታቦቻቸው ላይ ያለው አላሁ ስብሓነሁ ወተዓላን በፍጡር መመሰል ነውና ከዚህ እምነት ልንጠነቀቅ ይገባናል። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። ከእንደዚህ አይነት ከባባድ የሆኑ ቅጥፈቶች፣ ቁርአንና ሐዲስን ከሚያስዋሹ ነገራቶች አላሁ ስብሓነሁ ወተዓላ ይጠብቀን። በሐቅ ላይ አስብቶ እስከ መጨረሻው ኻቲማችንን አሳምሮ በሑስነል ኺታም መጨረሻችንን ያደርግልን። ቢጃሂል አንቢያኢ ወሷሊሒን። ባረከላሁ ቢኩም።